በዞኑ የወናጎና የዲላ ከተማ ነዋሪዎች ወይዘሪት ውዳሴ ጥበቡና አቶ ታጋ ዮሐንስ የካቢኔ ሹመት አወቃቀር ተፎካካሪ ፓርቲዎችን ያካተተ በመሆኑ ለተሻለ ውጤት እንደሚሰሩም እምነት እንዳላቸው ገልጸዋል።
ይሰራሉ ብሎ መንግስትና ህዝብ ያስቀመጣቸው አካላት ደግሞ ከህዝቡ የሚጠብቀው የተሻለ ነገር ስለሆነ የተሻለ ነገር እንደሚሰሩም ተስፋ አደርጋለሁ።
በዚህ መንግስት ምስረታ እኔ በበኩሌ በግሌ እንደ ኢትዮጵያ እንደ አንድ ዜጋ በጣም ደስ ብሎኛል።
ተሿሚዎቹም በታማኝነት ሀገራቸውን ማገልገል እንደሚጠበቅባቸው ያነሱት አስተያየት ሰጪዎቹም በተለይ በሰላም ዙሪያ ከህብረተሰቡ ጋር በቅንጅት መስራት አለባቸውም ብለዋል።
የጥፋት ኃይሎችን አጋልጦ በመስጠትና ድጋፍ በመስጠት የሀገሪቷን የነበረውን የቀድሞ የሰላምና የነባራዊ ሁኔታ እንዲመልሱ ተስፋ
ከህብረተሰቡ ጋር እጅና ጓንት በመሆን ትልቅ ስራ ሊሰሩ ይገባል። ጥሩ አቅጣጫን መያዝ ይገባቸዋል።
ሌላኛው የረጴ ወረዳና የይርጋ ጨፌ ከተማ ነዋሪ አቶ አዲስ አለም ገልገሎና እንደሻው ሆጤሳ በሰጡት አስተያየት በካቢኔ ሹመት ላይ የተለያዩ ፓርቲዎች ተሳታፊ መሆናቸው የመንግስትን አቃፊነት የሚያሳይ ነው ብለውም ከጎናቸው በመሆን ለሁለንተናዊ ለውጥ የበኩላቸውን እንደሚወጡም ተናግረዋል።
ፈጻሚው አካል ህብረተሰቡ ራሱ ተሳታፊ ሆኖ ከመንግስት ጎን ለጎን በመሆን ትልቅ ድርሻውን መወጣት ይገባል ነው የሚለው።
መንግስት አቃፊ መሆኑን ያየንበት፣ ሁሉም ፓርቲዎች በዚህ ምርጫ እንዲሳተፉ የተደረገበት ሁኔታ በጣም ደስ የሚልና ህብረተሰቡም ሲጠብቅ ነበረ።
የተሾሙ አካላትም በሰላም፣ በአንድነትና በኑሮ ውድነት ላይ በትኩረት ሊሰሩ ይገባል ያሉት ነዋሪዎቹም መላው ህብረተሰብም ለተመሰረተው መንግስት ድጋፉን እንዲያጠናክር አስተያየታቸውን ሰጥተዋል።
ክቡር ጠቅላይ ሚኒስትራችን ባስቀመጠው መሪ ሀሳቦች መሰረት በጣም ሰፋ ያለ ስራዎችን መስራት ይጠበቅባቸዋል። ህብረተሰቡ በጣም ብዙ አይነት ጥማቶች አሉበት።
የተመረጡ ሰዎች መጀመሪያ በሰላምና በጸጥታ ዙሪያ ብዙ መስራት እንዳለባቸው ይታየኛል። በየአካባቢው የሚነሱ የሰላም እጦት ችግሮች አሉ። ሌላው በኑሮ ውድነት ላይ ብዙ መስራት እንዳለባቸው ይታየኛል።
ከፍስሐ ገነት ቅርንጫፍ ዘገባው የሪፖርተራችን ቦጋሌ ሉሳ ነው።